የዝውውሩ መጠናቀቂያ ቀን ላይ ነው የምንገኘው። የዝውውር መረጃዎች እየወጡ ይገኛሉ። እንግዲህ አርሰናልና ማንቸስተር ዩናይትድን የሚያስደስት የዝውውር ዜና የለም እስካሁን ድረስ። በሚገርም ሁኔታ እንግዲህ አርሰናልና ማንቸስተር ዩናይትድ ሲፈልጉት የነበረው ማቲያስ ቴል ወደ ቶተናም የሚያደርገው የውሰት ዝውውር እየተጠናቀቀ ይገኛል። ሌላኛው ማንቸስተር ሲቲ በዚህ የጥር የዝውውር መስኮት በጥንካሬ እየተሳተፉ እንዳለ ያሳያሉ መረጃዎቹ። አሁን ደግሞ ኒኮ ጎንዛሌዝን ከፖርቶ 60 ሚሊዮን ዩሮ እንግዲህ የመልቀቂያ አንቀጹን ከፍለው ለማምጣት ተስማምተዋል። የፔፕ ጋርዲዮላው ማንቸስተር ሲቲ ትናንት መሸነፉን ተከትሎ ጥሩ ውሳኔዎችን እየወሰነ ይገኛል። በዝውውር መስኮቱ ላይ እንግዲህ ወደ አራት ተጫዋቾችን ማስፈረም ችሏል። ኩዛኖቭ፣ ሪሽ፣ መርሙሽ እና አሁን ደግሞ ኒኮ ጎንዛሌዝን የሚያመጡ ይሆናል። ከዚህ ዝውውር በጣም የሚጠቀመው ባርሴሎና ነው። 40% ከወደፊቱ ሽያጭ እዚህ ዝውውር ላይ አለው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ በዚህ ዝውውር ላይ ጠንከር ብሎ መንቀሳቀስ ይጠበቃል። ምን ሊያሳዩን ይችላሉ የሚሉትን መረጃዎች ይዘን ተመልሰን መጥተናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። Comment መስጫ box ላይ የእናንተን ስሜት የምንጠብቅ ነው የሚሆነው። ስለዚህ comment ላይ የሚሰማችሁን ንገሩ። እንግዲህ አርሰናልና ማንቸስተር ዩናይትድ የማጥቃት ኃይላቸው በምታዩበት ጊዜ አሁንም ማጥቃቱ ላይ የሚያጠናክር ተጫዋች ያስፈልገዋል። ማንቸስተር ዩናይትድ በተለይ ሁለቱ ተጫዋቾች የነበሩትን እንግዲህ አንቶኒን ወደ ሪያል ቤቲስ፣ ማርከስ ራሽፎርድን ደግሞ ወደ አስቶን ቪላ ልከዋል። ይህንን ተከትሎ የማንቸስተር ዩናይትድ የማጥቃት አማራጭ አሌሃንደር ጋርናቾ፣ ዲያጎ ዳሎት፣ ራስመስ ሆይላንድ እና እንዲሁም ደግሞ ጆሹዋ ዘርክዚ ቀርተዋል። እንግዲህ ማንቸስተር ዩናይትድ በሚቀጥሉት በዩሮፓ ሊግ፣ ከዛ ውጭ በኤፍኤ ካፕ እና እንዲሁም ደግሞ በፕሪሚየር ሊጉ ያሉትን ጨዋታዎች እንዴት በእነዚህ ተጫዋቾች ብቻ ሊገፋ ይችላል? አስቸጋሪ ነው። እንግዲህ maybe በቅርብ ጊዜያቶች ጥሩ performance ኡን እያሳየ የሚገኘው ወደ ማጥቃት ጠጋ ብሎ ኮቢ ሜኑን መጠቀም ይቻላል ወይ ማሰብ ይጠበቅባቸዋል። በዝውውር መስኮቱ ላይ እንግዲህ አሁን ሳይሆን በክረምቱ የዝውውር መስኮት አንጀል ጎሜዝን ለማምጣት እያሰቡ ይገኛሉ። የቀድሞ የማንቸስተር ዩናይትድ የታዳጊ ቡድን ማዕከል የሆነው፣ ከዛ በማንቸስተር ዩናይትድ ኮንትራት ሳይሰጡት ለቀውት የነበረው ተጫዋች ወደ ሊል ሄዶ በሊል ጥሩ ብቃቱን አሳይቷል። አሁን በክረምቱ በነፃ የዝውውር መስኮት ይህንን ተጫዋች ለማስፈረም ማንቸስተር ዩናይትዶች ጥረትን እያደረጉ ይገኛሉ። በአርሰናል በኩል በምናይበት ጊዜ ሃቨርትዝ፣ ትሮሳርድ፣ ማርቲኔሊ፣ ስተርሊንግ እና ኢታን ንዋኔሪ ይኖራሉ። ከጉዳት እንግዲህ ሙሉ በሙሉ ከራቁ፣ ነገር ግን ለመድፈኞቹ አጥቂ ሳያስፈርሙ ይህ ዝውውር የሚጠናቀቅ ከሆነ በፕሪሚየር ሊጉና በቻምፒዮንስ ሊጉ ይህ ቡድን ምን አይነት ፍልሚያዎችን ሊያሳየን ይችላል? ምክንያቱም አርሰናል የቡካዮ ሳካ ጉዳይ ከመጋቢት መጀመሪያ እስከ መጨረሻ ድረስ የመድረስ እድል ሊኖረው ይችላል። ቤን ዋይት እያገገመ ነው። ነገር ግን ማጥቃት ኃይሉ አሁንም እንደተዳከመ እንደሆነ የሚታይ ነው። መድፈኞቹ ምን አይነት ውሳኔዎችን ወስነው ማጥቃት አቅማቸውን ሊያጠናክሩ ይችላሉ የሚጠበቅ ነው የሚሆነው እስከ መጨረሻው ድረስ። እንግዲህ አርሰናል ጋር ስማቸው የተያያዙ አጥቂዎች አሉ። አሁንም የኦሊ ዋትኪንስ ጉዳይ አለየለትም። ይህንን ተጫዋች መድፈኞቹ ለማምጣት ይፈልጋሉ። በአስቶን ቪላ ቤት በ170 ጨዋታዎች 69 ጎል እና 31 assist ማድረግ የቻለው የ29 ዓመቱ እንግሊዛዊ ተጫዋች ላይ እንግዲህ አስቶን ቪላዎች የሚፈልጉት የነበሩትን ተጫዋቾች ማግኘት አልቻሉም። ይህ ተጫዋች ይመጣል ወይ ትልቅ ጥያቄ መሆን ያለበት ነው። ሌላኛው እንግዲህ የዱሳን ቪያሎቪች ጉዳይ ነው። የዱሳን ቪያሎቪች በዝውውሩ መጨረሻዎች ላይ አርሰናሎች ሙከራ ያደርጋሉ ተብሎ ይጠበቃል። ምክንያቱም ኮሎሙዋኒ ትናንት ምሽትም ጥሩ performance ኡን አሳይቷል። ሁለት ጎሎችን ለጁቬንቱስ አስቆጥሯል። ዱሳን ቪያሎቪችን መድፈኞቹ ማግኘት የሚችሉ ከሆነ ሌላ ተመራጭ ነው። ቪክተር ቦኒፌስ ሌላኛው አማራጭ ሆኖ ሊመጣ ይችላል። ኒኮ ዊሊያምስም አንዳንድ መረጃዎች ያሳያሉ፣ ግን የተረጋገጡ አይደሉ። አንድ ጃኮስ የሚባለው ጋዜጠኛ ደግሞ ምን አስተያየት ሰጥቷል? አርሰናል ምንም ተጫዋች የማምጣት ፍላጎት የለውም፣ በዝውውር መስኮቱም አይሳተፉም የሚል ነው። እንግዲህ ባለፈው በክረምቱ የዝውውር መስኮት በመጨረሻው ሰዓት የራሂም ስተርሊንግን ለማስፈረም የሄዱበት ጥረት የሚረሳ አይደለም። ጆርጂኒዮን በሚመለከት እንግዲህ አርሰናሎች ወደ ፍላሚንጎ በክረምቱ የዝውውር መስኮቱን የሚሄድ ይሆናል፣ ሙሉ በሙሉ ተስማምቷል። አሁን ግን አርሰናሎች ለመልቀቅ ፈቃደኛ አይደሉም። ሌላኛው ኬረን ቴርኒ ነው። ኬረን ቴርኒም አሁን ወደ ሴልቲክ የሚያደርገውን ዝውውር መድፈኞቹ ገጥተውታል። ይህ ዝውውር በክረምቱ የሚያከናውነው ይሆናል። ዚንቼንኮም ወደ ዶርትመንድ የሚያደርገው ዝውውር ቀርቶ በቡድኑ ውስጥ የሚቆይ ይሆናል። አርሰናል squad ኣቸውን ማጠናከር ላይ በዚህ ሁኔታ ላይ እየሰሩ ነው። ቶተንሃም ዛሬ ባልተጠበቀ ሁኔታ በጣም እየተንቀሳቀሰ ይገኛል። ማርክ ጉሂን 70 ሚሊዮን ፓውንድ ጥያቄ አቅርቦ ነበር። ክሪስታል ፓላሶች ግን ፍላጎት የሌላቸው ሆኖ ታይቷል። በዚህም ውሳኔ ተከትሎ እንግዲህ የተሻለ perform አድርጎ ቸልሲዎች ማምጣት እንዲችሉ የሚያስችል ነው። ቸልሲ አሁንም በዝውውር መስኮቱ አወዛጋቢ እንደሆነ እንደቀጠለ ነው። ጃኦ ፌሊክስ አሁን ወደ ኤሲ ሚላን በውሰት ለማምራት ሙሉ በሙሉ በውሰት በሚባል 5 ሚሊዮን ዩሮ ለውሰቱ የሚከፈል ተስማምተዋል። እንግዲህ ይህ ተጫዋች ድንቅ ብቃቱን በኤሲ ሚላን መልሶ ያገኛሉ። ከኮንሴሳኦ ጋር በኤሲ ሚላን ተገናኝተው ጥሩ performance ን ያሳያሉ። የሚጠበቅ ነው የሚሆነው። እንግዲህ።
እንግዲህ እንደ ቡድን ካያችሁ ቸልሲዎች አሁንም ጆዋው ፌሊክስን የሚለቁ ይሆናል። ከዛ ውጭ ተጨማሪ ደግሞ የዴሳሲ ጉዳይ የሚጠበቅ ነው የሚሆነው። ቤን ቺልዌል ሙሉ በሙሉ የክሪስታል ፓላስ ተጫዋች ሆኗል። ከዛ ውጭ እንግዲህ ቸልሲ በዝውውር መስኮቱ ላይ ጠንከር ብሎ እየተሳተፈ ይገኛል። ቢያንስ በቡድን ውስጥ አያስፈልጉም ያላቸውን ተጫዋቾች በማሰናበቱ ረገድ፣ ስለዚህ አንሲልሞ ቡድን ውስጥ የሚቆይ ይሆናል። ምክንያቱም ወደ ማርሴ የሚያደርገው የውሰት ዝውውር የተጠናቀቀ ይመስል ነበር። ነገር ግን ጃኦ ፌሊክስን መልቀቅ ስለፈለጉ ይህንን ተጫዋች ይዘውታል ማለት ይቻላል። ዴሳሲን በሚመለከት እንግዲህ የቶተንሃም እና ሌላኛው ቡድን የሆነው የአስቶን ቪላ ክርክር እንደቀጠለ ነው። ምክንያቱም ቸልሲ ይህንን ተጫዋች ወደ አስቶን ቪላ ሆነ ወደ ቶተንሃም የሚልከው ከሆነ የውሰት ዋጋ ይፈልጋል። ቸልሲዎች ደግሞ በዚህ ደስተኛ ናቸው። ቶተንሃም 5 ሚሊዮን ፓውንድ ለመክፈል ፈቃደኛ ነው፣ ለሬናቶ ቬጋ እንዳደረጉት ማለት ነው። ነገር ግን አስቸጋሪ የሆነው ምንድን ነው ብትሉኝ አስቶን ቪላ ይህንን ተጫዋች የሚያገኘው ከሆነ 5 ሚሊዮን ፓውንዱ ውድ ነው፣ ለመክፈልም ፈቃደኞች አይደሉም። ማንቸስተር ዩናይትድ አሌሃንድሮ ጋርናቾ በቡድኑ ይቆያል። ያንን ተከትሎ እንግዲህ የናፖሊ በዝውውር መስኮቱ ላይ ጥረትን እያደረጉ ይገኛሉ ተጫዋቾችን ለማስፈረም። ያንን ተከትሎ በቦታው ላይ የሚፈልጉት የተሻለ ብቃት ያለው ተጫዋች ነው ብለው ያሰቡት ኤሲ ሚላን የሚመጣውን ኦካፎርድ ነው። ኦካፎርድ ጥሩ ተጫዋች ነው ብለው ያምናሉ። ለጊዜው ናፖሊን ችግር ለመቅረፍ የተሻለ ቦታ አለው ተብሎ ይታሰባል። እንግዲህ በጠዋቱ የዝውውር መረጃዎቻችን እንዳደረስናችሁ የቸልሲ የአማካይ ክፍሉን ማጠናከር ላይ ጠንክሮ እየሰራ ይገኛል። ዳሪዮ ኢሱጎ አንደኛው ተጫዋች ነው። ሁለተኛው አሞሃንም ይፈልጋሉ። ከዛ ውጭ ደግሞ ኒኮ ራይሊንም ይፈልጋሉ። ሶስቱን ተጫዋቾች ጥረትን እያደረጉ ይገኛሉ። ቸልሲ በዝውውር መስኮቱ መጠናቀቂያ ላይ አንድ የአማካይ ተጫዋችን ያስፈርማል ተብሎ ይጠበቃል። ከዛ ውጭ ቸልሲዎች በስትራስቡርግ ሌላ ተጫዋችን ፍለጋ ላይ ይገኛሉ። ለስትራስቡርግ አስፈላጊ የሆነ ተጫዋች ነው ብለው ያመኑትን ታዳጊውን የ18 ዓመት የሳውዝሃምፕተን ታዳጊ ውጤት የሆነውን በ7 ሚሊዮን ፓውንድ ሳሙኤል አሚዮን አምጠዋል። የ5 ዓመት ኮንትራትም የሚፈርም ይሆናል። ቸልሲ በዝውውር መስኮቱ ላይ ጠንከር ብሎ እየተንቀሳቀሰ ይገኛል። ብዙ ተጫዋቾቹን እየለቀቀ ነው የሚገኘው። ዛሬ እንኳን የለቀቁት ቤን ቺልዌል፣ ቹኩሜካ ለቋል። አሁን ጃኦ ፌሊክስ የሚለቅ ይሆናል። የዴሳሲ መዳረሻ አልታወቀም። እነዚህን ተጫዋቾቹን ከለቀቀ በኋላ እንግዲህ ምን አይነት የሙሉ ቡድን ብቃታቸውን ያሳያሉ። ከዛ ውጭ የጃኦ ፌሊክስ መውጣት ለቸልሲ አስቸጋሪ አይደለም ወይ? በሌሎች መረጃዎች ይዘንላችሁ የምንመለስ ይሆናል። አስቶን ቪላ የአሴንሲዮን ዝውውር የዘገየው ፒኤስጂ በውሰት የሚለቃቸውን ተጫዋቾች በቋሚነት ወደ ፊዮረንቲና የሚያደርገውን ዝውውር እስከሚጠናቀቅ ነው። አሁንም በአሴንሲዮ ጉዳይ ጥሩ performance ላይ እና አሴንሲዮን በማምጣት እንግዲህ በዚህ ዝውውር መስኮት በጣም የተጠናከረው ቡድን አስቶን ቪላ ነው። አሴንሲዮ መጥቷል። ራሽፎርድ አለ እዚህ ቡድን፣ ሊዮን ቤሊ፣ ዋትኪንስ እንግዲህ አራት ተጫዋቾችን ማለት ነው። ከዛ ውጭ ራምሴን ሳንጠቅስ፣ እዚህ ቦታ ላይ ሮጀርስን ሳንጠቅስ በጣም ብዙ የተሻሉ ተጫዋቾችን ይዞ በሁለተኛው የውድድር አጋማሽ ላይ ጥሩ performance በማሳየት በቻምፒዮንስ ሊጉ ጠንክረው የመቀጠል ፍላጎት አላቸው። ውድ አድማጮቻችን፣ አዳዲስ መረጃዎች ሲኖሩ ቶሎ ቶሎ ለማድረስ ለእናንተ ጥረቶችን የምናደርግ ይሆናል። ቶሎ ቶሎ መረጃዎች እንድናደርስ ደግሞ የእናንተ እገዛ ያስፈልገናል። ስለዚህ ውድ አድማጮቻችን like፣ share፣ comment፣ subscribe በማድረግ የእናንተን እርዳታ እንፈልጋለን ውድ አድማጮቻችን። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ።